968ኛ ጊዜ እኮ ነው እየነገርሽን ያለው።
ታዲያ ምን ችግር አለው? ደጋግሜ ብነግራችሁ ጆሮአችሁ አይሞላ።
ኧረ ከጆሮአችንም አልፎ ሆዳችንን ሁላ ነፋሽ።
ተውታ በቃ። እናንተ መስማት ባትፈልጉ አባ መስማት ይፈልጋል። ለእሱ ነግረዋለሁ።
ኧረ አባም ሰልችቶታል።
ኧረ ነው ለነገሩ እናንተ ምን አለባችሁ? እጃችሁ ላይ ይሄን የሚያክል የ diamond ቀለበት የለም። እኔ እኮ አንዴ እጄን እንደዚህ ካጠብኩት መዘርጋቱ እኮ በጣም ነው የሚከብደኝ።
አይ ለዚህ እኮ ነው ለድሀ diamond አይስጠው ከሰጠውም ጥንጥዬ ይስጠው የሚሉት አባቶቻችን።
የትኞቹ አባቶች ነው ደግሞ እንደዛ ያሉት?
እነ ብሬ ናቸዋ።
ቆይ አሁን ምንድን ነው ማስተላለፍ የፈለግሽው ማለት ነው?
ያው ያረኩት ቀለበት በጣም ትልቅ ነው የሚለው።
እሺ በቃ መልዕክቱ ደርሶ አሁን ተይን በቃ።
እናንተ ከኔ ጋር ከመነጋገር በፊት ሂድና ፊትህን ታጠብ። ይኸው እስኪ ምን እንደምትመስል።
ይልቅ አሁን እሱን ተይውና ምን ምን የቤት ዕቃ እንዳሟላችሁ ንገሪኝ።
ያው ዋና ዋና የሚባሉ ነገሮችን ገዝተናል። ቲቪ፣ አልጋ፣ ሶፋ ገዝተናል።
ኧረ እባክሽ ምን አይነት ሶፋ ገዛችሁ?
እንደዚህ አይነት ሶፋ ሆኖ ግን
በይ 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 በይ። በቤታችን ቅርስማ እንዳትመጭብን እሺ። እንዴ ደግሞ ይሄን የመሰለ ሶፋ የለም። እሺ ያው ከስልክ ጋር ከለመድሽው ማለት ነው።
እኮ አባዬ እኮ ይሄን ሶፋ መቀየር አቅቶት አይደለም። እሺ ወደፊት ቤቱን ወደ ሙዚየምነት ቀይሮ ማስጎብኘት ስለፈለገ ነው።
ለዛ ነው እናንተ ቁርስ ሆናችሁ ከዚህ ቤት አልወጣ ያላችሁ።
ቆይ እሺ ረዱ፣ ቲቪ ውስጥ እንደኛ አይነት ነው የገዛሽው?
ጎሽ ጭራሽ ብዬ ብዬ ደግሞ ታብሌት ልግዛ። ኧረ የእኛ ቲቪ ትልቅ ነው።
እንደዚህ ያካበድሽለትን ሶፋና ቲቪማ እቤትሽ መጥቼ የሆነ ምሳ ነገር እየበላው ነው የማየው።
አንተማ እዛች ቤት ድርሽ እንዳትል። ለነገሩ ቤቱን አታውቀውም።
ግድ የለም እኔ ያሳየዋለሁ።
ወንድ ይዘኸው ና። በዚህ የሚያክል diamond ቀለበት ነው አናትህን የምከፍለው። ወይ ቀለበት ስል ምን ትዝ አለኝ መሰላችሁ?
ቀለበትሽ አላበዛሽውም እንዴ? እንዴ 3 ቀን ሙሉ እኮ ስለ ቀለበትሽ ነው ስታወሪ የነበረው። እንዴ ይህን ያህል መጎረር ስለ ጤናሽ ጥሩ ነው እንዴ?
ማለት ይህን ያህል ሰልችቷችኋል?
መሰልቸት እኮ እዚህ ጋር ነው፣ ማቃር ደግሞ እዚህ ጋር፣ መማረር ደግሞ እዚህ ጋር። እኛ ጣራ ላይ ነን። በቃ መሞታችንን ነው እየጠበቅን ያለ ነው። እሺ
ይህን ያህል ከመረራችሁ አላወራም፣ ዝም እልላችኋለሁ። ምን እያደረግሽ ነው? ደከመኝ፣ እጄን ማሳረፍ አልችልም እንዴ?
አምጪ፣ አሁንስ አበዛሽ።
እኔ ነው ማግዛት፣ እኔ ነው ማግዛት። ኧረ የእኔስ ምንድን ናት? እህቴ ነች። እኔ ነው ማግዛት።
ዝም በል
አንተ እረፍ እንጂ ስነ ስርዓት ነው ያዝ።
ቆይ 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 ቆይ፣ ሁለትሽም ያለ ምንም ጥቅም እንደዚህ እንደማትሆኝ አሳምሬ አውቃለሁ።
ወይ
ምን ፈልጋችሁ?
እንደዛማ ካልሽ መኝታ ቤትሽን እንድትሰጪኝ ነበር የኔ እህት።
ረዱዬ፣ ይኸው እዚህ ሶፋ ላይ እየተኛሁ እኮ ከእድሜ ላይ 2 ዓመት ቀነስኩ። አስቢው፣ ያለ እድሜ አርጅቼ ይህን ሰውዬ ብመስል አላሳዝንሽም?
ኧረ እባክህ እኔስ መሬት ላይ የምተኛው ምን ልበል?
ምንም ዝም ብለህ ተኛ።
እና እኔን ምን አድርጊ ነው የምትሉኝ?
መኝታ ቤትሽን ስጪኝ።
መኝታ ቤቴን ለአባ ሰጥቼዋለሁ።
ለምን?
የእኔ ሰፊ ስለሆነ ለእሱ ሰጠሁት። የእሱ መኝታ ቤት ከፈለጋችሁ ሂዱና እሱን አናግሩት።
እኮ ለምን ሰጠሽው?
የእሱ መኝታ ቤት ጠባብ ስለሆነ።
እኮ ለእሱ እኮ ጠባቡ ክፍል ተመችቶታል። በአንድ ጎኑ ይገባል፣ በአንድ ጎኑ ይተኛል፣ በአንድ ጎኑ ይወጣል።
አሁን ሴትዬ ስመጣ እዛ ክፍል ውስጥ እንዴት ልንተኛ ነው?
ተራ በተራ አላውቅላችሁም፣ የራሳችሁ ጉዳይ።
እንደሱማ አይሆንም እንዴ! እንደፈለገ እንድንወራጭ ሰፊ ክፍል ያስፈልገኛል።
ወንድሜ አንተ እኮ ሌላ የምትተኛበት አማራጭ አለ። ምን አለ ለኔ ብትለቅልኝ?
የምን አማራጭ?
ቱቦ ውስጥ ነዋ። እዚህ ቤት ካደርክበት ይልቅ ቱቦ ውስጥ ያደርክበት አይበልጥም?
ምን እባክህ እሱንም ደፈኑት።
አስቆፍሯ።
ከዚች መኝታ ቤት እናንተ ትፎካከራላችሁ። የእኔን መኝታ ቤት እንዴት እንደሚያምር አላያችሁትም? ቆይ ፎቶዋን ሌላ አሳያችሁ።
ወይኔ እንዴት ደስ ይላል! እስካሁን በፎቶ ይዘሽ ነው ያላሳየሽን።
አልጋው ይሄንን ይመስላል።
Wow!
በጣም ነው የሚያምረው።
በጣም በጣም በጣም።
እንዴ እሱ ጋር ሆናችሁማ አይታያችሁ።
ኧረ
በጣም ነው የሚያምረው። ከዚህ ራሱ እንዴት እንደሚያምር።
ወዴት ነው የምትሄዱት?
እኔ የምልህ አብዬ፣ ስንት ልጅ ግን ቢኖር ደስ ይልሃል?
ወይ። እኔ
በቂ ገርሞኝ እኮ ነው። እኔ ብቻ ነኝ ከሱ የሚወጣው ጠረን
ኧረ እኔ
ድሮ ድሮ ፍቅር ልብን ነበር የሚደፍነው። አንቺ ደግሞ አፍንጫሽን ደፈነሽ ማለት ነው።
ይኸውልሽ ከድሮ ጀምሮ ፍቅረኛ ሲይዝ የሆነ ችግር አለበት፣ ምቀኛ ነገር ነው፣ ይቀናብኛል። ለዛ ነው አፍንጫሽን ይላል እንዴ? አንተ ደግሞ አይንህን እንዳትደፍንሽ ከዚያው
እንደዚህ እንደዚህ እያስፈራራ ከሆነ የራሱ ያደረገሽ ሁለቴ በመጥቀስ አንዴ ደግሞ ምላስሽን እንደዚህ በመላስ ምልክት አሳይ፣ እኔ አድንሻለሁ።
ከንፈርህን እየላስክ ቫዝሊን ላለመቀባት ሰበብ አትፈልግሽ። ጭባ።
ለምነው ከዚህ በፊት ፍቅረኛ እንደነበረ ያልነገርከኝ?
ወይኔ ወይኔ! ጭራሽ አልነገረሽም። ይሄ ያለያይ፣ ይሄ የሚያለያይ ነው። እኔ አንቺን ቦን ዘልዬ እዚህ ጋር እዚህ ጋር በቃ።
ችግር የለውም። እኔ እና አንቺ በኋላ እናወራለን። እሺ?
ምንም የምታወራው ነገር የለም። ዝም በል። ይሄ በመልክና በቁመት እያሰለፈ ነበር ይዟቸው የሚመጣው። እያሉ ሲመጡ እኮ የሆነ ኦርኬስትራ ነበር የሚመስለኝ።
አይ አቡዬ እንኳን እንደዚህ አያደርግም።
አቡዬ እንኳን እንደዚህ ያደርግ። ከየት ነው ተሰባስበው የመጡት? በእናታችሁ። ለማንኛውም ግን ብዙ እንደማትዘልቁ የታወቀ ስለሆነ የሆነ ነገር ከተፈጠረ ልቤ በሬም ክፍት እንደሆነ ላሳውቅሽ እፈልጋለሁ።
ነፋስ እንዳይገባበት ዝጋው።
የት አባቱ።
እኔ የምለው አሁን ስራ እየሰራ ነው አይደለ?
ወይ።
ታዲያ ለምን የራስህን ቤት አትከራይም?
ሜሉ፣ ይህን ነገር ስንቴ ነው የምንነጋገረው? ቤት ተከራየሁ፣ እሺ፣ ከዛ በኋላ ምን ልበላ ነው?
ግድግዳ እየፈቀፈቅክ።
ግድግዳው ሲያልቅስ?
አንተ ሆድህ ብቻ ነው እንደሚያሳስብህ? ወይ በዚህ እድሜ ራስህን ካልቻልክ እሺ መቼ ልትችል ነው?
ያው በዛኛው
እየቀለድኩ አይደለም። ቢያንስ የረዱ ቤት መከራየት እንኳን አንተን ትንሽ አያበረታታህም?
እሱማ ያበረታታኛል ልክ እሷ እድሜ ላይ ስደርስ እንድከራይ ነው።
እኮ። ኧረ ይሄ ምን አይነቱ ህፃን ነው በእናታችሁ?
ሜሉዬ፣ አሁን ይሄ ነገር አበሳጭቶሽ ነው?
ዝም በል። ቢገባ ልባችንንም ነው የሰበርከው። እማ።
ምን እየሰራሽ ነው?
እስቲ ከሁለት እጆቼ ልዩነቱን ያውጡ።
ከስራዬ ላይ አስነሳሽ ለጨዋታ ነው እንዴ?
ቆይ እጄ ላይ ምንም አዲስ ነገር አይታዩትም?
ኧረ እኔ ምንም አዲስ ነገር አይታየኝም። ድሮም አሁንም እግር ነው የሚመስለው።
ለነገሩ የእርሷ አይ ከመዳብ ውጭ ሌላ አያይም። አሁን ይህን የሚያክል diamond አይደለም ከዚህ ከሰማይ አይታይ።
ውይ diamond ነው እንዲያረግሽው? እኔ እኮ ከጣትሽ ላይ በረዶ ያሰርሽ መስሎኝ ነበር።
እንደዚህ አይነት እኮ ትልቅ diamond ቀለበት አይተው ስለማያውቁ እኮ ነው። ብታዩ ከኑሮ በላይ ነው። ይህን የሚያህል ቀለበት መሸከም የከበደኝ።
ይገርማል። እና ስንት ገዝተሽ አረግሽው?
ውይ ሳልዬ እኮ ነው ያደረገልኝ።
እና ለአንቺ ወንድ አድርጎልሽ?
ታዲያ ምን ነው ቀኑ እንዴ?
ኧረ እኔ ተይ፣ እኔ በ fake ቀለበት የምቀናበት ስነ ልቦናም የለኝም።
ከባድ ነው።
ምንድን ነው ደግሞ ይሄ?
የተገዛበት ደረሰኝ ነው። እኔ ያለ ማስረጃ ሰው አላስቀናም።
አይ እሱ እንኳን fake ኡን ገዝቶ ቢሰጥሽ ይችል ነበር። ልዩነቱን እንደሆነ አታውቂም።
የአንቺ ራሱ ወንድ ናቸው አብያት ትመጣለህ ብለሽ አይደል እንደ የመጣሽው?
ኧረ እባክሽ ውሰጂልኝ፣ እኔ ጉራዋ ሊገለኝ ነው።
ረዱ እዚህ ስለ ቀለበት እያወራሽ ነው። እኛስ እሺ ያሰለፈ አይን እኮ ጥሩ አይደለም።
ያሰለፈ አይን ማለት ምን ማለት ነው?
ያሰለፈ አይኖች ለማለት ፈልጌ ነው። ለካ ሁለት ናቸው።
ለማንኛውም ዛሬ ከቤት የምወጣበት ቀን ስለሆነ ልሰናበቶት ነው የመጣሁት።
የትኛው የአረጋውያን መርጃ ተቀብሎሽ ነው ረዱ የምትወጪው?
እዛ እንኳን ቦታ እንዳልይዙቦት ትቼዋለሁ። ይልቅ እኔ ከእጮኛዬ ጋር ለመኖር ነው የምወጣው።
እናንተ ግን ምን ሆናችሁ ነው? ዛሬ እንኳን በሰላም እስኪ ተሰነባበቱ። ስንት ዓመት አብራችሁ ኖራችሁ የለ እንዴ? ነገር አይሰለቻችሁም?
እሱስ ልክ ናት እንጂ ምንም ቢሆን እኮ በክፉ በደጉ አብረን ኖረናል አይደል?
በቃ አሁን ተነሱና ተቃቀፉ።
የታናሽ ምርቃት ባይደርስም እስኪ ልመርቅሽ። የተባረከ ትዳር ያድርግልሽ።
አሜን።
ወልደሽ ለማየት ያብቃሽ።
አሜን።
በሄድሽበት ሁሉ እንደው ቀየው ሁሉ እንደው ይቀበልሽ፣ አድባር ትቀበልሽ።
አሜን።
ሌላ ደግሞ ምን አለ?
ስለሆነች መገላበጥ